بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የአደሚና ሚዲያ ተከታታዮች እንደምን አላችሁልን? ይህ ዓላ በሲራ በእውቀት ላይ የተሰኘው ፕሮግራማችን ነው። እንግዲህ አንድ ሐዲስ እያነሳንላችሁ ሁለት ፕሮግራሞችን ወደ እናንተ አድርሰናል። ዛሬ የመጨረሻው ክፍል ላይ ነው የምንገኘው። እንግዲህ ستفترق أمتي የሚለው ሐዲስ ምን ይመስላል ሰነዱ? እውነት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው ወይስ አንድ መሀል ላይ የተነሳ የአንድ ግለሰብ ንግግር ነው የሚሉትን ነጥቦች እያነሳን የተወሰኑ ሀሳቦች ወደ እናንተ ደርሰዋል። ዛሬ እንግዲህ የመጨረሻ ክፍል የምናደርገው ወደ 13 መንገዶች አሉት ብለን ነበር የተነሳ ነው። ከ13ቱ የተወሰኑ ጡሩቆች ይቀሩናል። እነሱንም ዑለማዎቹ ኑቃዶቹ ባስቀመጡበት አግባብ እያስቀመጥን ነው እየሄድን ያለ ነው። ኡስታዝ እንኳን ደህና መጣህ። ካቆምንበት እንቀጥላለን ኢንሻአላህ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ። ያው ባለፈው እንደጀመር ነው ይሄ ሰተፍተሪቁ ሐዲስ በተመለከተ መግቢያችንም ላይ እንዳልነው ሐዲሱ በሁሉም ማህበረሰብ ዘንድ ወይም ሁሉም ሙስሊሞች ማለት ትችላለህ ያውቁታል። ማወቅ ብቻ ሳይሆን ደግሞ ሁክም ለመስጠትም ይሞከራል። ማለት ያው ለ73 ትከፋፈላላችሁ ብለዋል የሚለው ከተወሰደ በኋላ የተወሰነውን አካል እኔ 73ኛው ነኝ፣ አንተ 72ኛው ነህ፣ አንተ ከ72 ትገባለህ ወይም እነ ከሌ ከ72ቱ ይገባሉ የሚል እንትን አለው። ዞሮ ዞሮ ሐዲሱ ሶሒህ ቢሆን ኑሮ ሁሉም ሰው ይህን የማድረግ እንትን የሚችል መሆን አልቻለም፣ ይታይ ነበር። እዛ ሌላ ትንታኔ ይፈለግ ነው። ግን ሐዲሱ ግን ሶሒህ ስላላደለ ለሁክምም የሚበቃም ስላላይደለ ዝም ብሎ እያወቁ እየሰሙ ዝም ማለቱ አግባብ አይደለም በሚል መነሻ ሀሳብ ነው የመጣ ነው። ስንመጣ ግን እኛ ለማህበረሰቡ ወይም ለሰው ማቅረብ የፈለግነው ይሄ ሐዲስ ضعيف ነው ሶሒህ ነው በሚል በፈትዋ ወይም ለምሳሌ አንድ ዑለማ የራሱን ጥናት አድርጎ ጠቅለል ያለውን ሀሳብ ለማህበረሰቡ ይሄ አጠቃላይ የሰነድ የመትን የሪዋያ የሚባለው ወግ ስለማይረዳ ማህበረሰቡ ሰሒህ ነው ሊል ይችላል አንድ ሼክ ማለት ነው። ወይም ሌላው ሼክ ደግሞ ደዒፍ ነው ሊል ይችላል። በዚህ ቃል ብቻ በዚህን ቃል በሚባልበት ሰዓት ማህበረሰቡ ጋር አሁንም ከውዝግብ ነፃ አይወጣም። የደጋፊና የተቃዋሚ አይነት ስሜት ነው የሚይዘው። ከዛ በምን እንዲወጣ ወጣ ባለ ሁኔታ ነው እኛ ያቀረብነው። እኛ ያቀረብነው ምንድነው? 13 ጡሩቅ አሉት ሐዲሱ 13 link ወይም በ13 መስመር ላይ ተወርቷል። ይሄ ሐዲስ በዚህ ከተወራ ሐዲስ ልንቀበልባቸው ሐዲስን ተቀብለን ማስረጃ ልናደርግ እንድንችል በተቀመጠው system ውስጥ ያለፈ ነው ወይ ነው። በዛ check ማድረግ የግድ ስለሚሆን ነው። እዛ ጋር ሄደን ነው check እያደረግን ያመጣ ነውና በአጠቃላይ 13ቱ ጡሩቆ ስንት ጡሩቆች ስንት አይተናል? አምስት አይተናል። የአቡ ሁረይራን አይተናል። የአቡ ኡማማን አይተናል። የአነስን አይተናል። የሙዓዊያን አይተናል። የማነው አውፍ ብን ማሊክን አይተናል።
ማሊክ
አዎ አምስቱን አይተናል። አምስቱም እስካሁን ድረስ የተለያየ link አላቸው፣ መስመር አላቸው። ሁሉም መስመሮች ሐዲሱ ሶሒህ ነው ብሎ ወደ ሶሒህ ደረጃ ሊመደብ ደረጃ የሚያስችል እንትን አላገኘንበትም። እውቀትም ህግ መስመርም ገንዘብ እንትንም አላገኘንበትም። ስለዚህ ያው ሌሎቹን አይተን ከዛ በኋላ የሐዲሱ
አጠቃላይ ሐሳቡን
ልናስቀምጥ እንችላለን ማለት ነው። ዛሬ የምንጀምረው የሰዕድ ብኑ አቢ ወቃስን በሱ መስመር የመጣውን ነው። أما حديث سعد بن أبي وقاص فرواه عبد بن حميد محمد بن نصر المروزي كتاب السنة ላይ፣ በዛር አጁሪ في كتاب الشريعة ላይ አውርተውታል። ይሄን ያወሩት ሙሳ ቢን ዑበይድ ረብዝይ በሚባል ጠሪቅ ነው፣ በሚል መስመር ማለት ነው። عن أخيه عبد الله بن عبيدة عن عائشة بنت سعد عن أبيها أنه قال قال رسول الله صلى الله عليه وسلم افترقت بنو إسرائيل على 71 ملة ولن تذهب الليالي ولا الأيام حتى تفترق أمتي على مثلها وكل فرقة منها في النار إلا واحدة وهي الجماعة። የዚህ መስመር በዚህ በሰዕድ ብኑ አቢ ወቃስ በኩል የመጣው እነ በዛር እና ሙሐመድ ብኑ ነስር አልመርወዚ እነዚህን ዋቢ አድርጎ የመጣው እንትኑ መትኑ ራሱ ከሌሎቹ ላይ ካስቀመጥናቸው መትኖች በእንትን ይለያያል፣ በአቀማመጥ በሁኔታዎችም ይለያያል። ለምሳሌ እዚህ የሚያነሳው በኑ እስራኤል ብቻ ብሎ ነው የሚለው። በኑ እስራኤል ማንኛው በኑ እስራኤል የሁዱ፣ በኑ እስራኤል Christianity ው፣ በኑ እስራኤል እስልምናን ተቀበለው እሱ አይታወቅም። ይሄ ደግሞ ለ71 ነው የሚለው፣ ይሄ የሚለው ማለት ነው። የኔ ኡመቶች እንደነሱ ለ71 ነው ደግሞ የሚለው ይሄንኛው ለ73 ምናምን አይደለም። على مثلها እንደው ምን ይላል ታዲያ እዚህ ላይ የሚለው አንድ ሌሊት ሊያልፍ አይችልም፣ ቀንም ሊያልፍ አይችልም የሚለያዩ ቢሆን እንጂ ሳይለያዩ አያልፍም።
ሳይለያዩ በየቀኑ ያው
በየቀኑ መሸርሸሪያ መቆራረጫ ነው፣ እየተቆራረክ ነው የምትሄደው። ይሄ ማለት እንደው በዚህ ሐዲስ ሐሳብ ولن تذهب الليالي ولا الأيام حتى تفترق أمتي على مثلها፣ እንዲሁ እየተከፋፈሉ ነው የሚሄዱት በየቀኑ እየተከፈሉ እየተከፈሉ እንደዚህ አይነት ነው የሚል ነው ሐሳቡ ያለው። ዞሮ ዞሮ እኛ የሐዲስ ማዕና ትናንትናም ተነጋግረናል። መትኑ እንደሚለያይ ሰዎች እንዲገነዘቡት አንድ አይነት ሐዲስ አለመሆኑ ሁሉም ላይ ያለው የተለየ መሆኑን ለማስገንዘብ እንጂ እኛ የሐዲስ ትርጉም አይመለከተንም። ሐዲስ መተርጎም የሚኖርብን መስመሩ ሶሒህ የሚለው ደረጃ ላይ ሲያስገባት ነው። ትናንት እንደተባባል ነው ሶሒህ፣ ሐሰን፣ ደዒፍ ደረጃ ይሄ category ነው ያለው ለሐዲስ። ደዒፍ አይቀርብም፣ ለሑጃ አይቀርብም። የሚቀርብበት መንገድ ያሉት እሱ እዚያ አይመጣም አሁን ማለት ነው። ሐሰን ደግሞ ለሁለት ይከፈላል። ሐሰን لذاته እና ሐሰን لغيره። ሐሰን لذاته ከሆነ ሌላ ጥያቄ ይመጣል። ሐሰን لذاته ከሆነ ነው። ሐሰን لغيره ከሆነ እንትን ይላል። ሶሒህ ነው ሑጃ ላይ የሚመጣው ማለት ነው።
ደረትህን ነፍተህ የምትከራከርበት።
ስለዚህ ወደዚህ ደረጃ አልገባም እያልን ስለሆነ የሐዲስ ትርጉም ማብራራት ያብራራነውም ሰዎች ይዘውት እንዲቀረው እንደዚህም እንዲሉንም አንፈልግም። ለምን እኛ ማብራራት አይደለም ይሰራል ነው መስመሩ አልደረሰም የነቢዩ ነው ለማለት የሚያስችል አቅም አልተገኘም። ስለዚህ የነቢዩ አይደለም እያልን የተጋር አሁን እዚህ ላይ ያለው ማን ነው? ሙሳ ቢን ዑበይዳ የሚባለው ሰው ነው ያለው እዚህ link ኡ ላይ መስመሩ ላይ። ይሄ ሰው ደግሞ ያ የመጀመሪያ ኑቃድ የሚባሉት ሐዲስ ዲዋን ሲደረግ የነበሩት የዚህ የዘርፉ ባለሙያዎች ሰውየው ደዒፍ ነው፣ ሙንከሩል ሐዲስ ነው፣ ሐዲሱ ተቀባይነት ሊኖረው የማይችል ደረጃው የወረደ ሰው ነው ብለው ምድብ ላይ ሰጥተውታል። ስለዚህ ይሄ ምድብ እስካለ ድረስ ይሄ ምድብ ሊያወጣ የሚችል እስካልመጣ ድረስ የሐዲሱን ማዕናም የሐዲሱን ትርጉም መፈለግ አይጠበቅብንም።
ያው ለማሳየት ያህል ነው። በዚህም በዚህም አቅጣጫ
ለማሳየት ያህል። ስለዚህ አሁን እዚህ መስመር ላይ የነብዩ አይደለም ነው ብለን አሁን ባለው እንትን ላይ የሚቀጥለው ላይ አሁን ይሄ ስድስተኛው ሰባተኛውን ነው የሚቀጥለው።
እውነት ነው።
እሺ የሚቀጥለው አለህ እንትን
أما حديث عبد الله بن عمرو بن العاص ነው።
እሺ أما حديث ዓብደላህ ብን ዐምር ብን አልዓሲ ይሄ ደግሞ ቱርሙዚ ናቸው የዘገቡት። ሙሐመድ ብን ወዳህ في البدع ላይ፣ አጁሪ في كتاب الشريعة ላይ፣ ወላሊካኢ፣ አቡ መንሱር አልበግዳዲ في كتاب الفرق بين الفرق፣ አቡ ልቃሲም አልኢስቢሃኒ في كتاب الحجة من طريق عن عبد الرحمن بن زياد بن أنعم الإفريقي عن عبد الله بن يزيد المعافري المصري عن عبد الله بن
المصري እሺ
المصري المصري عن عبد الله بن عمرو أنه قال قال رسول الله صلى الله عليه وسلم ليأتيني على أمتي ما أتى على بني إسرائيل حذو النعل بالنعل وإن بني إسرائيل تفرقت على 72 ملة وتفترق أمتي على 73 ملة كلهم في النار إلا ملة واحدة. قالوا ومن هي يا رسول الله؟ قال ما أنا عليه وأصحابي. የዚህ የአብዱራህማን የአምር ብን አልዓሲን በሱን መጨረሻ አድርጎ የመጣው ሁሉም እኮ ወሬ ተወርቶ መጨረሻ ሰሃባ ይዞ ካልመጣ የሚቀበለው የለም። ሰሃባ ስላላደለ እሱ ስለሚታወቅ ማለት ነው። በእሳቸው በአምር ብን አልዓሲ በኩል ደግሞ የመጣው በዚህ መልኩ በዚህ ሰንሰለት ነው የመጣው። ያው እንደተነጋገርነው ሐዲሶቹ ሐዲሱ ከሐዲሱ ይለያያል ብለናል። ይህም ራሱን የቻለ ሌላ concept ነው ያለው፣ ሌላ መትን ነው ያለው። መትኑ የተለያየ ነው። እዚህ link ላይ ማን ነው ያለው? አብዱራህማን ኢብኑ ዚያድ ኢብኑ አንዑም የሚባል ሰው አለ። ይሄ أصل ኢፍሪቂ ነው ሰውየው። ይህ ሰው ነው ያለው። ይህ ሰው አሁን ምን ምድብ ላይ ተሰጥቷል? في الضعفاء ضعيف ተብሎ እዛ ምድቡ እዛ ላይ ተሻግሯል ማለት ነው። ስለዚህ ሌላ link እስከሌለ ድረስ ይህን ሐዲስ ወስደን ለሑጃ ወይም ለእንትን ለማምጣት አቅም የለም ማለት ነው። ሌላኛውን እንትን እናያለን። أما حديث عبد الله بن مسعود አብደላህ ብኑ መስዑድ ዋቢ አድርጎ ደግሞ የተወራው فرواه ابن أبي عاصم في كتاب الحجة والطبراني في الكبير في كتاب السنة والطبراني في الكبير عن هشام بن عمار عن الوليد بن مسلم عن بكير بن معروف عن مقاتل بن حيان عن القاسم بن عبد الرحمن عن أبيه عن جده عبد الله بن مسعود أن رسول الله صلى الله عليه وسلم قال: إن بني إسرائيل افترقت على 72 فرقة لم ينج منها
السنة. لم ينج منها إلا ثلاث.
لم ينج منها إلا ثلاث.
ሶስት ታገኘን ደግሞ እዚህ።
አሁን ይሄ የሚለው ስለኛ ይሄ እንዲያውም ይሄ ሐዲስ እኛን አይመለከትም። ማለት እስራኤሎቹን ብቻ ነው ያለው። ከነሱ ሶስት ነፃ ይወጣሉ፣ ለ72 ነው የሚሆኑት፣ 69ኙ ጀሃነም ናቸው የሚል ነው። አላወራም ራሱ ከችን ብቻ ነው የተናገረው። ስለዚህ ይሄ እኛን የማይመለከት ብቻ ግን link ኡ افترقت የምትለውን ቃል ስለመጣ ነው። አሁን እዚህ ላይ ያለው ቡከይር ቢኑ ማዕሩፍ ነው። ቡከይር ቢኑ ማዕሩፍ የሚባለው ሰውዬ ምንድነው ያደረጉት? የተወሰኑ ሰዎች وثقه مروان بن محمد الطاطري፣ ይሄ ሰው ችግር የለውም ሊያዝለት ይችላል ብለዋል። وذكره ابن حبان في الثقات وقال أبو داود والنسائي ليس به بأس وقال أحمد ما أرى به بأس وقال في رواية أخرى ذاهب الحديث። ذاهب الحديث ካለ ያው ሐዲሱ ሊያዝ የማይችል ወደ ضዕፍነት የሄደ ማለት ነው። ዳረቁጥኒ في العلل ላይ ليس بالقوي ብለዋል። ይሄ አይያዝም። ያው ይሄ ተነጋግረናል።
ጠንካራ አይደለም።
ጠንካራ አይደለም ከተባለ ሐዲሱ ضዒፍ ነው ማለት ነው። በሌላ ቋንቋ የዲፕሎማት አነጋገራቸው ነው። وقال ابن عدي أرجو أنه لا بأس به وليس حديثه بالمنكر جدا። በጣም የጠናበት አይደለም ግን لا بأس به ነው። لا بأس به ማለት ضዒፍ ማለት ነው። وقال فيه ابن المبارك ارم به አሉ።
ይሄኛው ያው ዱዕፉ ጠንካራ ነው።
ጠንካራ ጣል አድርገህ ጣለው አሉ። فالظاهر أنه لين وإلى الضعف أقرب። ዞሮ ዞሮ ይሄ ሐዲስ ዛሂሩ ለይንነትን ያመለክታል፣ ሊታይ የሚችል ለጥናትና ለምርምር የሚቀርብ ነገር፣ ዞሮ ዞሮ ግን ወደ ዱዕፍ أقرب ነው። አሁን ይሄ መወራት ስላለበት ነው እንጂ ያወራ ነው እኛን አይመለከትም። ይሄ የወጣ የመጣንለትንም ሐዲስም አይመለከትም። ለምን إن بني إسرائيل افترقت على 72 فرقة ብሎ ከነዚህ ሶስቱ ብቻ ናቸው ነፃ ያወጡ ብሎ የበኒ እስራኤል ብቻ ወሬ ነው ያወራው። ስለዚህ እኛን አይመለከትም።
እኛ ደግሞ የሚመለከተው የዚህ ኡማ መከፋፈል እያሳሰበን
ያለ እኛ ያለ የዚህ ኡማ ለ73 ይከፋፈላሉ የሚለው ለሰባ ያንን ሀሳብ ነው። ያ እዚህ መስመር ላይ ስለሌለ እኛን አይመለከተንም ማለት ነው። የመጨረሻው 13ኛው እንትን
ዓምር ብኑ ዐውፍ አለን።
አዎ፣ ሐዲስ አምር ብኑ ልዐውፍ አለ። የሐዲስ አምር ብኑ ዐውፍ ደግሞ በሳቸው የተወራው ሐዲስ አለ። ይህን ሐዲስ ኢብኑ አቢ ዓሲም في كتاب السنة من طريق كثير بن عبد الله بن عمرو بن عوف عن أبيه عن جده عن رسول الله صلى الله عليه وسلم أنه قال: ألا إن بني إسرائيل افترقت على موسى على 70 فرقة። ይሄ የሚለው መትኑ እንደምታዩት ነው። የተለየ እንትን ያለው على موسى على 70 فرقة ለ70 ነው። كلها ضلالة إلا فرقة واحدة الإسلام وجماعته ይላል። ያው እንግዲህ ሙሳን ለማለት ከተፈለገ ሙሳ ያሉት ጋር ያሉ ሰዎች ያው እንትኖች ስለሆኑ ለማለት ነው አይደል? ማዕናው ምን ያልገባኝም። وإنها افترقت على عيسى عليه السلام على 71 فرقة፣ ይሄ ደግሞ ለ71 ሆነ የዒሳ ማለት ነው። كلها ضلالة إلا فرقة واحدة الإسلام وجماعته ثم إنكم تفترقون፣ ከዚህ ወዲያ ያለው ነው እኛን የሚመለከተው ቢመለከት እንኳ ثم إنكم እናንተ تفترقون على 72 ለ72 ሁሉም ضلال ላይ ነው إلا فرقة፣ ይሄ ማለት الإسلام وجماعته ማለት
ከሲር ብን ዓብድላህ ብን ዓምር ብን ዐውፍ።
ይሄ የአሁኑ መትን ደግሞ ሌላው ሁሉም ሰውም ሰምቶት አያውቅም። የእኛም ሰው ራሱ ሰምቶት የሚያውቅ አይደለም። መትኑ በራሱ በጣም ውስብስብ ያለና ችግር ያለበት እንትን ነው። ዞሮ ዞሮ ምንም ይሁን ምን በአምር ቢን ዐውፍ የመጣው ሰንሰለት ከሲር ቢን ዓብደላህ ቢን ዓምር ቢን ዐውፍ ነው መስመሩን የያዙት። ይህንን ይሄ ሰው በዛ በዋና መዳቢዎቹ ዘንዳ متروك متهم بالكذب የሚል እንትን ተሰጥቶታል። ለሰውየው ይሄ እንትን የተሰጠው በወቅቱ ሰሓ ላይ ያለ ስለነበረ ይህ ሰው አይያዝም متروك ነው ብለዋል። متهم بالكذب በውሸትም ይጠረጠራል ብለው ጥለውበታል። ይሄ ቃል ባለበት ሁኔታ ላይ ሐዲስ ከዚህ ሰው አይያዝም ማለት ነው። أما حديث أبي الدرداء وأبي أمامة وواثلة بن الأسقع وأنس የአራቱ ማለት ነው። ደርዳ፣ አቢ ኡማማ፣ ዋሲል ብን አልአስቀዕ፣ አነስ። አነስን እዛ ላይ አንስቶ የለም።
በዚህም መስመር አላቸው።
በዚህም መስመር አለ። ይሄ ጦበራኒ في الكبير ላይ፣ አጁሪ في كتاب الشريعة ላይ፣ አቡ ኢስማዒል አልሐረዊ في كتاب ذم الكلام وأهله የሚል ላይ من طريق ከቲር ቢን መርዋን አልፈለስጢኒ በሚል ሰው መስመር አውርተውታል። እነዚህ ሰዎች ከቲር ቢኑ መርዋን አልፈለስጢኒ عن عبد الله بن يزيد بن آدم الدمشقي عن أبي الدرداء وأبي أمامة وواثل بن الأسقع وأنس بن مالك عن رسول الله صلى الله عليه وسلم أنه قال: ذروا المراء فإن بني إسرائيل افترقوا على 71 فرقة والنصارى على 72 كلهم على الضلالة إلا السواد الأعظم. قالوا: يا رسول الله وما السواد الأعظم؟ قال: من كان ما أنا عليه وأصحابي። ይሄ ደግሞ በጣምም ይሄ እንትን የሚል ነው። ያው ማዕናው እንትን አንለውም እንጂ አሁን ያለው افترقت አሁን فإن بني إسرائيل افترقوا ነው አይደል? على 71 فرقة والنصارى على 72 ነው አይደል? የነሳራንና የእነሱን የአይሁድን ካወራ በኋላ كلهم على الضلال إلا السواد الأعظم። السواد الأعظم በማለት የተሻው ሙስሊሞች ለማለት ከሆነ ይሄ ኡመት ይከፋፈላል የሚል ይሄ ኡመት ይከፋፈላል የሚል ግን እዚህ ላይ የለውም። ደግሞ ይሄ ስለነሱ ነው።
ስለነሱ ነው እያወራ ያለው። የነሱ ይሄ ብዙሃኑ السواد الأعظم የሚባለው majority ው ህዝብ
ነው። قالوا አሉና يا رسول الله وما السواد الأعظم አሏቸው። قالوا من كان ما أنا عليه وأصحابي። አሁን ይሄ ወደ ትርጉምና ወደ አሁን ሐዲስ ሶሂህ ቢሆን ኖሮ ወደ ትርጉም እንምጣ ቢባል ወደ እስላማዊ ሸሪዓ ስነ ህግ ላይ ገብቶ እንትን ለማለት በጣም የሚያስቸግር ነገሮች አሉት። መትኑ አያያዝም ራሱ።
እዛ ስለ ይሁዲና ስለ ነሳራ ነው ያወራው። አሁን ደግሞ
መልሱ ሲሰጥ ደግሞ ما كان عليه وأصحابي እዚህ መካከል ላይ እየተምታታ ነው። እና على كل حال ዞሮ ዞሮ ቅድም የተናገርነው አጥብቀን የተናገርነው የሐዲሱ ማዕና አሁን አይመለከተንም ነው። የሐዲሱ ማዕና ማንም ሰው ሊነጋገር የሚችለው መጀመሪያ አሁንም እኛ ጋር መነጋገር ለሚፈልግ ሰው የምንነጋገረው ሰነድ ላይ ነው። ሰነድ ላይ ችግር አለ። ሰነድ ላይ ችግር ካለ ደግሞ የነብዩ አይደለም ከተባለ የሌላ ሰው ቃል የመተርጎም፣ የማብራራት፣ የመተንተን ደህና ነው ወይ ማለት ግዴታም የለብንም። ማንም ሰው አይመለከተውም። እዚህ ላይ ያለው ከሲር ቢኑ መርዋን አልፈለስጢኒ ነው። ይሄ ሰው ደግሞ ምድብ መዳቢው ያ ኑቃድ የሚባለው group ከዛብ ብሎ ነው የሰጠው፣ ይሄን ስም የሰጠው። يحدث بالمنكرات እየፈለገ ሙንከራቶችን ነው የሚያወራው ብለው ከዛብ የሚል ስም ሰጥቶታል። ወአብየን ብኑ ሱፊያን የሚባል አለ እዚህ ላይ ሌላ እዚሁ መስመሩ ላይ ضعيف ነው ብለውታል። منكر الحديث ነው ብለውታል። እንዳውም ቡኻሪ ምንድነው ያለው? وقال البخاري لا يكتب حديثه የዚህ ሰው ሐዲስ በእጅም አይጻፍም ነው ያሉት። አብደላህ ብኑ የዚድ ቢን አደም አድመሽቂ ليس بثقة ብለውታል።
أحاديثه موضوعة።
أحاديثه موضوعة فهذا إسناده الطالب። ይሄ ሁሉ በሙሉ ዞሮ ዞሮ የወደቀ ነው። አሁን የመጨረሻው 13ኛው መውቁፍ ብሎ የተወራው أما الموقوف عن علي رضي الله عنه በአሊ ስም ደግሞ አልይ ዋቢ አድርጎ የመጣው መሐመድ ብኑ የሕያ ቢን አቢ ዑመር አልዓደኒ كما في إتحاف الخيرة المهرة عن مروان بن معاوية عن حسان بن أبي يحيى الكندي عن شيخ من كندا عن علي رضي الله عنه أنه قال: افترقت النصرانية على 71 فرقة وافترقت اليهودية على 72 فرقة والذي نفسي بيده لتفترقن الحنيفية على 73 فرقة። ይህ እንኳ ሐኒፊያ የሚለው ያው ሙስሊሞች ለማለት فتكون 72 في النار وفرقة في الجنة። 72ቱ 72 ነው። 71ኛው 72 አይደለም፣ አንደኛው 72ኛው ወደ ጀነት ያንኛው እንትን ይላል ነው የሚለው። ይሄን እንትና በአልይ ዋቢ ያደረገው። እዚህ ላይ ያለው መስመር ደግሞ መርዋን ቢን ሙዓዊያ አልፈዛሪ كوفي سكن مكة ودمشق፣ ዲመሽቅም ኖሯል፣ ደማስቆም ኖሯል፣ መካም ኖሯል። ሰውየው ኩፊ ነው አስሉ። ኩፋ ኢራቅ ውስጥ ያለች ሀገር ናት። እዛ የተወለደ ሰው ነው። ثقة ነው።
يدلس في أسماء الشيوخ።
ታማኝ ነው። ነገር ግን يدلس في أسماء الشيوخ የመሻይኾቹን ስም ያገለባብጣል ወይም ደግሞ ሆን ብሎ ስም ይቀይራል። ይህ ሰው በ190
ثقة አካል ነው፣ ግን እንዴት ነው ሆን ብሎ ሊቀይር የሚችለው? ثقة ነው አሉት አይደለም? Okay፣ ثقة يدلس في أسماء الشيوخ፣ እንደገና ደግሞ የመሻይኾቹን ደግሞ የዘጋቢዎቹን ደግሞ እንትን ያምታታል። ያለ ኩንያው ያለ እንትኑ የአንዱን ኩንያ ለአንዱ የመስጠት አይነት ባህሪ አለ። በገፍላ ነው ወይስ እንደሆነ ብሎ ነው ይህን የሚያደርገው?
አይ፣ እንደ ثقة يدلس ከተባለ በገፍላ ሲሆንበት ማለት ነው። ثقة يدلس ከተባለ ግን يدلس عمدا ከሆነ ثقة የሚለውን ማዕረግ አያገኝም።
የሚለው ማዕረግ
እና ومات سنة 193 ላይ የሞተ ነው። ሐሳን ብኑ አቢ የሕያ አልከነዲ شيخ مروان بن معاوية ذكره ابن حبان في الثقات، لكن وقع في نسخة كتاب الثقات تسميته بحسان بن أبي حسان። በዛ ጋ ግን ወደ ሐሳን ኢብኑ አቢ የሕያ ብሎ ነበረ እንትን የተባለው፣ ግን ስሙ ይሄ አይደለም።
ሐሳን ኢብኑ አቢ የሕያ ነበር።
ይሄ ደግሞ ከሆነ مجهول ሆነ ማለት وشيخه مبهم አልታወቀም ማለት ነው። والمبهم مجهول ነው። ያልታወቀ ስሙ የሆነ ነገር ከተምታታ ደግሞ مبهم የሆነ مبهم ደግሞ مجهول ነው። والسند الذي فيه مجهول شديد الضعف ነው የሚለው። በዚህ ደግሞ በአልይ ጋር موقوف ተብሎ የተወራው እንትን ሲጀመር መውቁፍም እኮ ሁጃ ለመሆን ሌላ ሸርጥ ይፈልግ ነበር። ቢሆንም ግን شديد الضعف ضዕፉ በጣም ጠንካራ ሆኖበታል ይላሉ። على كل حال ይህን ሐዲስ በተመለከተ ያሉት እስካሁን ያንተ ያልናቸው መስመሮች 70 እስካሁን ያሉት መስመሮች በሙሉ ሐዲሱ ሶሒህ ሊሆን ወይም ሐሰን ሊሆን የሚያስችል መስመር የለውም፣ አልተገኘለትም።
ምናልባት አንዱ ከሌላው ጋር ተያይዞ የሚለው እስኪ ይችን ኹላሷን አጠቃላይ ጀነራል
እሱን እናየዋለን፣ ያንን እናየዋለን። ገብቶሃል? ግን በቀጥተኛ መስመር ሐዲሱ ሶሒህ ወይም ሐሰን ሊያደርግ የሚችል መስመር የለም በ100%። ከዚህ በኋላ የተደረጉትን እንትኖች ልናያቸው ነው። በዚህ ተጠግኖ በዚህ ተጠግኖ እንዲህ ቢሆን እንዲህ ቢሆን የተባሉት እሱ ደግሞ ዝም ብሎ አይደለም፣ ሌላ እንትን ነው የሚጠይቀው። على كل حال خلاصة القول في درجة الحديث ሁሉም كلها ضعيفة ነው። ይሄ በ13 ጡሩቅ ያለው ጡሩቁም 13ቱም ጡሩቅ ሲጠቀለል ሐዲሱ ضعيف ነው። ገብቶሃል?
እንደ ጥያቄ እዚህ ጋር وقد يقول قائل ألا يصل الحديث بهذه الطرق الكثيرة لمرتبة الحديث المتواتر فنحكم بصحته على الجزم والقطع። እንደ አይነት ጥያቄ ሊነሳ ይችላል።
አዎ የሚነሳ ይሄ ነው። ይሄ ጥያቄ ሲነሳ ምንድን ነው? እሺ በእርግጥም አሁን ሶሒህ ያሉት ሰዎች ማን ሐሰን ያሉት ሰዎች እኮ
ሶሒህም ያሉት አልጠፉም። በነገራችን ላይ
ሶሒህ አይ እንትን አልመጣማ ሰነድ ካላስቀመጡ አዳምጠኝ፣ አዳምጠኝ አዳምጠኝ
ያው ብዙ ሙዕተመድ አይደሉም ስላሉ ብዬ
የለም አላልኩም፣ የለም አላልኩም። ብድግ አድርጎ هذا حديث صحيح ومشهور ማለት ይቻላል። ሲፈተሽ ግን ያን brand ይዞ መምጣት ካልቻለ ይቀራል። በ brand ኡ አውርቶ እከሌ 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 ሰነዱ እከሌ ነው ያለበት እከሌ እንዲህ ያለው እከሌ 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 ብሎ ሰንሰለቱን አምጥቶ ሶሒህ ነው ያለ የለም።
አዎ ገባኝ። ግን አሁን የትልልቅ መጽሐፍ ባለቤቶች ይህን ማለታቸው እዚህ ጋር ተሳሁል አለባቸው ሙተሳሂል ናቸው ተብሎ ይወሰድ ይሆናል እንጂ እንደነ ቱርሙዚ አካባቢ እዛ አካባቢ ያሉ
በዚህ መን መጀመሪያ እኔ አሁን መሰለህ እያወራን ያለ ነው باحترام العلماء ሰዎች እየነካን ወይም እንትን አለ አደብን እንደ አደብም እንዲኖረን እናውቃለን። ግን ያው ሰሃ ውስጥ ደግሞ ተገደን ነው የገባ ነው አይደል? ሶሒህ ብቻ ነው ቃሉ የተነገረው። እዛ የምትላቸው ኪታቦች ላይ ሶሒሁን መሽሁሩን እንዲህ ነው ያለው። ይሄ ቃል ከነበሩ ከሶስቱ brand አንዱ brand ሰጥተው ነው የሚሰጠው። ይሄ ኢጥላቅ ተደርጎ የሚሰጠው በትክክለኛ ያለውን system ሲመጣ ነው። ሳይመጣ ብለውት ከተገኘ ቃሉ ይነሳበታል፣ በህግ ይታገዳል። እኔ እያልኩ ያለሁት
ልክ ነው። እሱ እኮ እነዚህ ሰዎች ለምሳሌ እንደ ሰሒህ ብለውታል የምልህ እኮ እኔም ኢቅዳዕ አላደረገኝም እኮ አላሳመነኝም። ቢሆንም ግን ቅሉ እነዚህ ሰዎች ለምሳሌ ሲሓህ የሚባሉት ኩቱቦች አሁን ቡኻሪ ነው አይደለም? ከዛ ሙስሊም ነው ወይም ደግሞ የመጀመሪያው ሙተፈቅ ዐለይህ ነው፣ ሁለቱ የተስማሙበት። ከዛ ቡኻሪን ታመጣለህ፣ ከዛ ደግሞ ሙስሊምን ታመጣለህ፣ ከዛ ሌሎቹ ኩቱበ ሲታ የሚባሉት ሱነኖቹ ይመጣሉ ማለት ነው በደረጃ።
ሱነኖች በደረጃ
ከነዚህ ከሱነኖች መካከል ሱነኖች እንግዲህ የሚያወሩት በሰነድ ነው፣ ዝም ብሎ አይደለም የሚያወሩት። አሁን አዲስ የሚጻፉ ሙዓሲር የሆኑ ሐዲሶች ሲዘጋጁ ይህንን ሁሉ ችግር ለመቅረፍ ለጣሊበል ዕልም እንዲመች ተብሎ ያለ ሰነድ ሊያወሩ ይችሉና መጨረሻ ላይ كما حسنه فلان وكما ضعفه علان እያሉ ሊያስቀምጡ ይችሉ ይሆናል። ከነዚህ ከሱነኖች መካከል የሰሒህ ደረጃ አድርሶት የሄዱ ሙሐዲሶችም እንዳሉ ተመልካቾቻችን ልብ ሊሉት ይችላሉ ነው። ነገር ግን ጉዳዩ በደንብ ግራ ቀኙ ታይቶ ሲፈተሽና እንትን ሲል እዛ ደረጃ ሊያደርስ የሚችል ነገር የለም በሚለው ነው እኛ እየተከራከርን ያለ ነው።
አሁን እንዲህ ምን መሰለህ፣ የማይነካው የማይደፈረው የነብዩ ቃል ትክክለኛ የነብዩ ቃል ሆኖ የነብዩ ቃል አይደለም ማለት አይደፈርም። አንድ በል።
ሁለት፣ ያ የመጀመሪያው ሐዲስን ዲዋን አድርገው ዑመር ኢብኑ አብዱል አዚዝ ወይም ሌሎቹ ታቢዒዎች በነበሩበት ሰዓት confirm ያደረጉት፣ approve ያደረጉትን ያንም አትደፍረው፣ የሚደፈር አይደለም። እሱ system ስለሆነ ከዚህ በኋላ ያሉትን ነገሮች ከጠናህና ማንበብ ከቻልክ መውሰድ ትችላለህ። እዛ ጋር ዋና reference ጋር መውሰድ ትችላለህ። ችግር ስትወስድ ግን ራሱን የቻለ አደብ አለው፣ ስርዓት አለው። ስለተባለው ወይም ሰዎች ልታነሳ ወይም የሆነ ነገር ጀርሕ ወተዕዲል የምታደርግበት ሁኔታም አይደለም። ይሄ ጀርሕ ወተዕዲል የሚደረጉም አይደለም ሰዎቹ፣ እንደዛም አይደረግም፣ እንደዛም የማድረግም አቅምም የለም። ስትሄድ እነዚህን መስመሮች ፈትሸህ ስታጠና ለዚህ ሐዲስ የተሰጠው ደረጃ ይሄ ነው ከተባለ እነዚህኞቹ አንዳንዶቹ ሰዎች ለምሳሌ ሰሂህ ነው ያሉበት ሰዎች በደፈና ያስቀመጡ አላሁመ ሰነድ የመከታተል ሁኔታ ላይኖራቸው ይችላል። አይ የርተቂ በሆነ በሆነ ምክንያት አድጎ ነው የሚል ከሆነ እሱን ነው ማየት የምንችለው። በዛ ከሆነ ለምሳሌ አሁን ምን የሚል ቃዒዳ አለ? ሐዲስ ደዒፍ ወደ ደረጀተን ሐሰን፣ ያው ሐሰን ሲባል ኢጥላቅ ይደረግና ሐሰን ሊገይሪሂ ላይ ነው የሚያርፈው፣ ያድጋል ቢሸዋሂድ፣ ሸዋሂድ ካለው።
ሸዋሂዶችን በማየት ወይም ደግሞ አጠቃላይ ከቁርአንና ከሐዲስ በጁምላው ከተቀመጡ principle ኦች ጋር ገጥሞ ከተገኘ፣ ተተቡዕ አድርገኸው ሰውየው ሲቃ ከሆነና ተሳሁል ካለበት፣ ተሳሁሉ ብቻ ደዒፍ ካሰኘው፣ እንደዚሁ ከታሪክና ከዋቂዑ ጋር ገጥሞ ሲገኝ፣ የአሕካም ሙሕከም የሆኑ ነገሮችን ከልፎ ካልመጣ እያሉ የተለያዩ የሚደረድሯቸው መስፈርቶች አሉ።
አሁን ይሄ አሁን ሐዲሰን ደዒፍ የርተቂ ኢላ ደረጀት ልሐሰን ቢሸዋሂድ ይሄ ህግ ነው። የዚህ ሐዲስ ብቻ አይደለም፣ ለሌሎቹ ለሁሉም ሊሰራ ይችላል።
ለሁሉም ሊሰራ የሚችል
እነሱ ሲያስቀምጡለት ግን አንድ ደዒፍ የሆነ ሐዲስ ወደ ደረጀተን ሐሰን ሂዶ ሊሰራበት ይችላል ሲሉ ያስቀመጧቸው ሸርጦች እንደተጠበቁ ሆኖ የሚያገለግለውም ለፈዳኢል አልአዕማል፣ ለእነ ኢብኑ ሰላህ ለምሳሌ ለፈዳኢል፣ ለአሕካም አይሆንም። ለአሕካም እኮ ኸበረ ሐዲስ አልአሐድ እኮ አይሆንም በሚል ኃይለኛ ኃይለኛ ዑለማዎች ንትርክ አለ።
ብዙ ነገር ይፋጫሉ። ሰሒህ ሆኖ
ሰሒህ ሆኖ አሐድ ብቻ በመሆኑ ማለት ነው።
በመሆኑ መሐል ኺላፍ ነው ብለው።
አዎ። አሁን አዎ፣ ሐዲሰን ደዒፍ፣ ደዒፍ የሆነ ሐዲስ ሐዲሰን ደዒፍ የርተቂ በሸዋሂዶቹ ወይም በከስረት ጡሩቅ ለምን ሰሂህ አይሆንም የሚል ጥያቄ ካነሱ ሰዎች እኛ የምንመልሰው መልስ የመጀመሪያ ደዒፍ በመሆኑ ተግባብተናል ማለት ነው። የመጀመሪያ በዚችኛይቱ ቃዒዳ ይደግልን የሚል ጥያቄ እንጂ ደዒፍ በመሆኑ ተስማምተናል የሚለው እናሳጠራለን። ስለዚህ ጥሩ፣ አሁን ደዒፍ በመሆኑ ተስማምተን የለም። ደረጀ ሐዲስ ደዒፍ የርተቂ ኢላ ደረጀት ልሐሰን ወኢላ ወላ ሰሒህ የሚል ነገር ቃዒዳ አለ ደግሞ ወይ የሚል ጥያቄ ይነሳል። እዛኛው ላይ ተፈቅራ ሐዲሱ ሰሂህ ነው የሚል ስለሌለ አንድም ሰው የለም። Link ኡ እዚህ ላይ ብቻ ነው ያለው። እዚህ ላይ ከመጣ ደግሞ ዒልምየን የሚሉት ዑለማዎቹ አንደኛው ያ ሐዲሰን ደዒፍ እርቲቃ የሚያገኘው ሙታበዓ በሙታበዓ ነው። ዑለማዎች ሙታበዓ አድርገውለት በውስጡ የኖረው ያን ሐዲስ ደዒፍ ያደረገው ነጥብ ሱአል ሒፍዝ አው ሒፍዝ ማጣት፣ ሰውየው ለምሳሌ ደዒፍ አልሒፍዝ ከሆነ እንደው ሒፍዙ ደካማ ነው። ከዛ ውጭ ምንም ችግር አልተሰጠውም፣ ፊቃ ነው የሚባል ሆኖ ከተገኘ ሙታበዓ አድርገውት ይመጣለታል፣ ያድግለታል።
ፊቃ ነው።
ሸዋሂድም መኖር አለበት። በሌላ ቦታ ሌላ
ሌሎቹ ሸዋሂዶች እንደውም ወይ ከዚህ ሐዲስ ጋር ትይዩ ወይም ከሱ የተሻሉ መሆን አለባቸው።
የተሻሉ።
ከዚህ ሐዲስ እንደውም ደከም ያሉ ከሆኑ ያው ኩሉሁም ተያይዞ ነው የሚወድቀው።
አይሆንም። ተያይዞ ነው አንድ በል። ሌላው ጠይብ፣ ይሄ ጥያቄ ቢነሳ ነው ያልከው አንተ። ጥያቄው መነሳቱ እንደውም ይሄ ሐዲስ ቢከትረት ጡሩቅ ያድጋል ወደ ሐሰን ወደ ሰሂህ የሚሉ ሰዎች አሉ። ይህን ጥያቄ የሚያነሱት ሰዎች ጋር የሚያስማማን ነገር የመጀመሪያ ደዒፍ መሆኑ ላይ ተስማምተን ነው ማለት ነው። ስለዚህ ደዒፍ ከሆነ በኋላ ያድጋል የሚለው ጥያቄ ላይ ስንመጣ በቃዒዳ ነው የምንነጋገረው ማለት ይሄን ሐዲስ ብቻ የለም የምናየው። ቃዒዳ አለ። ሐዲሰን ደዒፍ ወደ ደረጀተል ሐሰን ሊገይሪሂ ሊያድግ ይችላል የተባለበት ቃዒዳ የርተቂ የተባለበት አንደኛው በሙታበዓ ነው። ሁለተኛ ሸዋሂድ ነው። ሌላ ሸዋሂድ የተሻለ በተሻለ ነገር ያንን በማዕና በያዘ ሁኔታ ሌሎች ሰዎች በዛ ድጋፍ ሊሰጥ የሚችል ካወሩ፣ ሌላው ሐሳቡ የዛ ዶዒፍ የሆነው ሐዲስ ወደ ደረጀተን ሐሰን ወይም ሶሒህ ሊያድግ እንዲችል የተሰጠው concept ቁርአንን የማይጻረር ከሆነ። ይሄ አሁን ወደዚህ ሐዲስ ላይ እናምጣው ብናል በ100% ይጻረራል ቁርአንን። ይሄ ሐዲስ የቁርአንን አስተምሮት በታሪክ አይገናኝም።
አንድ ሆኑ ነው የሚለው። እዚህ ጋር ተለያዩ አይነት መንፈስ
በታሪክ የፈለገውን ያለ አስተሳሰብ ቢኖር በአንድ እንደሆነ ነው ቁርአንን እንትን የሚያደርግ ቁርአን አስተምሮት ያለው እንጂ በምንም ተአምር እንትን አያደርግም። ሌላው بموافقة القرآن أو الإجماع أو أصول الشريعة أو تلقي العلماء ይላል። ወይም ደግሞ ዑለማዎች ተቀብለውት ተናውል አደረጉት ማለት process አደረጉት፣ ይሄን ሐዲስ ቢገባ ምናምን ምናምን ብለው ያዙትና ተነጋገሩበት። ነገር ግን ከተነጋገሩበት ያድጋል። ግን بدون نكير ቃዒዳ ነው። بدون نكير ከመካከላቸው ከዑለማዎች መካከል አንድ ሰው ከተቃወመው ድሮም ዶዒፍ ስለነበረ ይታገዳል በህግ። بدون نكير የምትለዋ ቃዒዳ ካልገባች ምን ይሆናል ማለት ነው? አይገባም፣ አያድግም ማለት ነው።
ኢንካር እንግዲህ አንድ ነገር ኢንካር ከተደረገ በተወሰነው ክፍል ያ ሐዲስን በለው ሌላ ሁክም ወደ ሌላ category ይገባል ማለት ነው።
Category ይቀየርና ሙልዚም አይሆንም።
ሙልዚም አይሆንም፣
Category ይቀየርና mandatory የሆነ ወይም አስገዳጅ የሚባለው ህግ ወደ ሙሕከም ሄደህ ሌላ ህግ ነው የምትፈልገው እንትን ከፈለክ ማለት ነው። ሌላው موافقة القياس መኖር አለበት። ቅያስ ጋር ወይ ደግሞ ቅያስ ጋር የተስማማ ከሆነ የቅያስ ነገር ያለው ካለ ማለት ነው፣ ይሄ አይመለከተውም። موافقة الواقع العالمي የዓለምን ተጨባጭ ሁኔታ መዋፈቃ የሚያደርግ ሐዲስ ዶዒፍ ሆኖ የሚያድግ ከሆነ እኒህ አይነት ሸርጦች መኖር አሉበት። ምኑ ላይ
ሊሆኑ ይችላሉ። ከነዚህ አንጻር ሊፈተሽና ታይቶ የማደግም ያለማደግም ጉዳይ ሊታይ ይችላል።
ሊታይ ይችላል ማለት ይሄ ለዶዒፍ ሐዲስ ነው። ለማንኛውም ይሄ ያድጋል ላያድግም ሌላ ጥያቄ ነው። ይሄ ያድጋል ላያድግም የሚባል በርካታ ሙሐቂቆች አያድግም፣ ይህንን ሸርጥ ስናስገባለት አያድግም ነው ያሉት። አያድግም ነው ያሉት። በሌላ አይነት መልኩ እንደገና ሰውየው ራዊው መጀመሪያ ዶዒፍነቱ የተነሳው من ضعف الحفظ ከሆነ፣ ሌሎች እሱ አህለ ሲድቅ ከመሆኑ ጋራ ከሆነ ወይም ደግሞ በኢርሳል ጉዳይ ከሆነ
የመሸምደድ ችግር ኖሮበት ነው ቅድም ያለው ነገር
ምናምን ቅድም ያለው ሆኖ ከተገኘ ሐዲሱ ወደ ደረጃ ሐሰን ያድጋል። የሚያድግ ሆኖ ደግሞ የራሱን የቻለ ሁክም ላይ ደግሞ ሌላ ህግ ነው የሚሰጠው። أما إذا كان የዚህ ያ ዶዒፍ የተባለው ሐዲስ ዶዒፍ የተባለበት መነሻ ሐሳብ ራዊው በውሸት፣ በሙንከር አልሐዲስ፣ በሻዝነት የተጠረጠረ متهم بالكذب ከሆነ فإنه لا يتقوى ደረጃ ይሄ ማደግ አለበት ብለው ያሉት ያስቀመጡት የዑለማዎቹ ቃዒዳ ያግደዋል። ምክንያቱም የሚሉትም እንደ ኢብኑ ሐጀርም ليست على إطلاقها ነው። ይሄ ያድጋል ሲባል ዝም ብሎ በልኩ አይደለም፣ unlimited አይደለም፣ limited ነው፣ የተወሰነ ነው። ተወስኖ በነዚህ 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 ነጥቦችን ካሟላ የሆነ ዶዒፍ የሆነ ሐዲስ ያድጋል። ያድግና ሐሰን ሊገይሪህ ይባላል። ሐሰን ሊገይሪህ ይባላል። እነሱ የደከሙበት ግን ኢብኑ ሰላህ እንዳሉት ማለት ነው ለፈዳኢል አልአዕማል ነው። ዚክር ብዘክር እንትና ብትል ማንም ለአሕካም አይሆንም ብለዋል። እነሱም እዛው ላይ على كل حال ዞሮ ዞሮ እዚህ ሐዲስ ላይ ስንመጣ ስናጠቃልለው ሐዲሱ 13 ጡሩቅ አሉት። 13ቱም ጡሩቆች ምድባቸው ከሐዲስ ምድብ ዶዒፍ የሚለው ምድብ ላይ ነው ያለው። አሁን በዚህ በሐዲስ በ system ኡ ማለት ነው እዛ ላይ ነው ያለው። ከዛ ላይ ተነስቶ ወደ ሶሒህ ሊሄድ የሚያስችል ነገር አላገኘ ነው። ስለዚህ ሌሎች ሰዎች አሁን ጥያቄ ቅድም እንደምታነሳው بكثرة الطرق ደረጃው ወደ ሐሰን ያድጋል የሚል ተብሎ የለም ወይ የሚል ጥያቄ ካነሱ የመጀመሪያ የምንላቸው ዶዒፍ በመሆኑ ተስማምታችኋል ማለት ነው። ይህን ጥያቄ የሚያነሳ ሰው ወይም ደግሞ ይህን ጥያቄ ይዞ በዚህ ምክንያት ነው የማሳድገውም ካለ ዶዒፍ መሆኑን ተስማምቷል ማለት ነው። انتهى እዚህ ላይ ጨርሰናል። ከዚህ በኋላ ይሄ ማንኛውም ሐዲስ ወደ ደረጀተን ሐሰን ሊገይሪህ ያድጋል ተብሎ የተቀመጠው ቃዒዳ ራሱን የቻለ ህግ አለው። ህጉን ያሟላል አያሟላም ነው። በእኛ ባነበብ ነው፣ እኛ በቀራ ነው ወይም ሸኾቻችን ጋር አብረን በተናበብ ነው ይሄ ሐዲስ ያን እነዛ የተባሉትን ሸርጦች ማሟላት አይችልም። ስለዚህ ይሄ ሐዲስ መድረሳ ኢስላሚያ ላይ መጥቶ ሙስሊሞች መካከል ላይ መጥቶ እንደ ህግ ሆኖ ሊያገለግል የሚያስችል አቅም የለውም። በሌላ ቋንቋ ليس ثابتا من النبي صلى الله عليه وسلم፣ ከነቢዩም የሰበተም አይደለም፣ ሐዲሱ ضعيف ነው በአጠቃላይ ስናደርገው። ስለዚህ ምንድን ነው መሰለህ፣ ወንድሞች ሲያዩት፣ ይሄ የሚያየው ሰው ብዙ ሰው ነው የሚያየው። ምንም ስለ ሐዲስ concept የሌለው ሰው ያየዋል። እንዴት ድሮ ሶሒህ ነው ተብሎ ልታወናብዱ ነው ወይ ሊል ይችላል። እሱ የሚለውን ነገር ነው የሚለው። ዞሮ ዞሮ ያልተማረው ያላነበበው ሰው የተመቸውን ነው የሚለው። ሲናገር አላህን ፈርቶ ነው ማውራት ያለበት ለራሱ ስለሆነ። أما طالب العلم የሚያነብ ሰው ከኛ ጋር እንደዚህ እንትን የሚል ከሆነ፣ እኛም እንትን የምናደርገው እኛ የማናውቀው ያላነበብነው link ወይም የሆነ የሐዲስ knowledge እውቀት እኛ የዘነጋነው ካለ ከኛ ጋር መጥቶ እንደዚሁ ቁጭ ብሎ በጋራ ልክ እኛ ጋር እንዳወራነው አውርተን إذا كان صحيح ችግር የለውም፣ ደዒፍም ከሆነ እንደዚህ። ከዚህ ውጭ በሆነ ሁኔታ ማህበረሰብን ከማደናገር አንጻር ፈትዋ፣ ጩኸት ምናምን እሱ ነውር ነው የሚሆነው። ለእኛ اللهم بلغنا ችግር የለውም። ለእኛ ጨርሰናል። የእኛ ስራችን አልቋል። ይሄን ስራ የሰራነው لله ثم للتاريخ ነው ثم للحقيقة ብላል ትናንትና። እና ከዚህ በኋላ ያው ማህበረሰብ ሰው ሁሉም ሰው የተለያዩ library ዎችን እየጎረጎረ check ማድረግ አለበት፣ መፈተሽም አለበት። ይሄ የዲን ጉዳይ ስለሆነ ሲፈትሽ ግን እንዴት እንደሚፈተሽ አሳይተነዋል። ለምሳሌ ሐዲሱ ሶሒሁን የሚል ሰው እሱ የሚደግፈው ሰው ሶሒህ ነው ስላለው መያዝ አይደለም ያለበት፣ ወይም ደግሞ እሱ የሚደግፈው ሰው ደዒፍ ነው ስላለ አይደለም መሆን ያለበት። በደጋፊ የሚሆን ነገር አይደለም። ይሄ የቡድን ስራ አይደለም፣ የእስልምና ስራ ነው። የእስልምና ስራ ደግሞ ስትሰራ ህግ ላይ ቆመህ ነው። ህግ ላይ ቆመህ መስራት ስትችል ነው። እንትን ስትሰራ የማንም ሆነ አይደለም፣ የኢስላም ሆነ ነው መስራት ያለብህ። የኢስላም ሆነ ስትሰራ እስላም ላይ ሆነ ነው የምትሰራው። የእስላም reference ኦች ላይ ሆነ ነው የምትሰራው። የእስላም reference ኦች ላይ ሆነ ስትሰራ ደግሞ የምችለውን ያክል ነው። በማትችለው አትጠየቅም ማለት ነው። በዚህ በኩል ያለው እንትን
እዚህ ላይ እንግዲህ ኡስታዝ ጥሩ ውይይቶችን አድርገናል ብዬ አስባለሁ። እርግጠኛ ነኝ ተመልካቾችም at least የሆነ ቁም ነገር ሊጨብጡበት ይችላሉ የሚል ግምት አለኝ። ይህን ሐዲስ ከሰነዱ ወጣ ብለንም እኮ ማየት እንችል ይሆናል። እንደው ከሰነዱ ወጣ ብለን افتراض ብናደርግ لو صح هذا الحديث ماذا يعني ምንድን ነው ሊሰጠን የሚችለው? አንተና እኔ እንድንለያይ ነው ወይ? የሆነ ታፔላ እንድንለጣጥፍ ነው ወይ? حتى እንደው إن صح ነው እኔ ያልኩ ያለሁትና even እንደዛ እንኳን ቢሆን إخبار ነው ይሄ፣ إخبار عما يقع ነው። ሊገኝ ሊከሰት የሚችልን ነገር ተናገሩ እንጂ አንተ እንዲህ ንጹህ ነህ፣ አንተ ደግሞ ቆሻሻ ነህ ማለትን አንድ አያስይዝም። በሌላ angle እንኳን ብናየው ማለት ነው። መቼስ ወደፊት ሊፈጠር ስለሚችል ነገር የቂያማ ምልክቱ እንዲህ እንዲህ ነው፣ እንዲህ አይነት ነገር ሊመጣ ይችላል፣ እንዲህ ሊመጣ ይችላል ተብሎ ማውራትና إخبار تنبؤ ማድረግና አይ በቃ ተከፋፍለሃል አንተ እንደዚህ ነህ መባባል even ይሄ በጣም የተለየ ሩቅ የሆነ ነገር ነው ሊሆን የሚችለው። ሁለት ደግሞ እኔ ነኝ ያቺ የተለየኋት ፊረቅ የተባልኩት፣ ፊርቃዋ ያቺ በጣም ቆንጆዋ ከነቢ ጋር ዓለይሂ ሰላቱ ሰላም ጀነት ትገባለች የተባልኩት እኔ ነኝ የሚል ملامح የለም። ما أنا عليه وأصحابي كل يدعي وصلا بليلى ነው። አሁን ሰሓባዎቹ እንዴት ነበር life ኣቸው፣ እንዴት ነበር ሁኔታቸው፣ ዲን እንዴት ነበር የሚተገብሩት ብትል አሁን ካለንበት በጣም ይለያል። እኛ ተጅዚአ ላይ ነው ትኩረታችን፣ በጣም እንከፋፍላል እስልምናን። እነሱ ደግሞ ኩልይ ላይ ነበር ትኩረታቸው። አቂዳንም ሲይዙ ኢማንንም ሲይዙ ያው ኩልይ የሆነውን part ነበር። እንዳሁኑ አስማ ወሲፋት ላይ ገብቶ የተለያየ እንትን አልነበረም። حتى even ብዙ ጊዜ ወደዛ ስለሆነ የሚወሰደው ማለት ነው። ከዛ ባለፈ ይሄ ሐዲስ ይህን ያህል ጉልበት ኖሮት እነዚህ متفق عليه የሆኑት ሙሕከም የሆኑ የቁርአን አንቀጾችንና የሐዲስ ትንታኔዎችን ደምስሶ እሱ ከበላይ ሊሆን የሚችልበት አንድም አይነት አግባብ አይኖርም ነው። ይህን ያህል በተደጋጋሚ እየደጋገምን ሐዲሱን በተለያዩ መሳጅዶች በተለያዩ ቅርጣስ መጽሐፎች ላይ ያካተትን የምናቀራበትም ይህን ያህል أولوية ቅድመ ሁኔታ أول صف ላይ የሚቀመጥበት አግባብም የለም ነው። في النهاية حتى እንደው ወደዛ ነገር እንኳን ለማድረስ የሚሞክሩ ሰዎችና so ይሄ ነገር በሆነ ሰዓት ላይ ኖግቷል ሜዳው ላይ። በቃ የሆነ team ይህንን ነገር አቀንቅኖት የሆኑ አካልን ለመምታት እንደ ትልቅ መሳሪያ የተጠቀመበት አግባብ ሊኖር ይችላል። ወደ ታች መተህ ግን ወደ ዋናው ወደ ነዛ ኑቃዶቹ መተህ ግን ጉዳዩን ስታየው ከምንሰማው ከምናየው የተለየ ሁኔታ የሚመጣበት አግባብ ነው ያለውና እኔ እንደው إن صح አንተ እንደዚህ ነህ እኔ እንደዚህ ነኝ እንድንባባል አይደለም። ሌላው ደግሞ እንደው የመሻይኾችን ስም አንጠራም እንጂ ኢብኑ ተይሚያ ዓለይሂ ረሕመቱላህ ከዚህ ባብ ውጭ የሚሉት አንድ በጣም ጥሩ concept አላቸው እኮ። እነዚህ እገሌ የጀነት ነው፣ እንዲህ የጀሃነም ነው፣ ይሄን የሰራ እንደዚህ ነው የሚባለው ሑክም ልንሰጥ አይገባም ይላሉ። ለምን? ይሄ ሰውዬ ኢማ የጀሃነም ነው የተባለ ሰው ያንን ተክፊር ሊያደርግ፣ okay፣ ከፋራ ሊያደርግ የሚችል ኸይር ነገር ሰርቶ የጀነት ሊሆን ይችላል። የጀነት ነው የተባለው ሰው ደግሞ ያ የጀነት የመሆኑን እንትን حتى ما يكون بينه وبين الجنة إلا ذراع فيسبق عليه الكتاب ነው አይደል ሐዲሱ። ሌላ በዛ ተቃራኒ ሰርቶ ብቻ ወይ ከፋራ አድርጎ ወይ ደግሞ ስራውን አበላሽቶ ወይ እዚህ ወይ እዚህ ሊባል ይችላል እንጂ አይ በቃ ይሄ team ከዚህ መስመር ወደዚህ ያለው እንዲህ ነው ብለህ የምትፈርድበት አይደለም። ከዚህ ወደዚህ ያለው የጀነት ነው፣ ከዚህ ወደዚህ ያለው የጀሃነም ነው የምትልበት አንድም አይነት አግባብ ሊፈጠር አይገባም። ወደ ሁክም ስንመጣ ማለት ነው። ያው ወደ ሁክም ስትመጣ በተለይ ያው ለአፍራዶች አይሆንም። ሐታ አንድ ዓሊም ሁክም ሊሰጥ አይችልም። ቃዲ ነው። የቃዲና የሙፍቲ እንትናቸው ሊለያይ ይችላል። ቃዲ ሙልዚም ነው፣ ንግግሩ ከወሰነ ወሰነ ነው። ሙፍቲ ደግሞ ሙልዚም አይደለም። ሐታ በፈትዋ ባብም አይገባም ብለናል። ሐታ ከገባ እንኳን ይሄ ጉዳይ ይገባል የሚሉ አካላቶች እንኳን ከተፈጠሩ ሙፍቲ የሚናገረው እኔ ላልቀበለው እችላለሁ። አማ ቃዲ ከሆነ ሙደዒና ሙደዒ አለይህ ቀርበው በዚህ ጉዳይ ላይ ከተከራከሩና ቃዲው ፍርድ ከሰጠ ሙልዚም ነው። የተናገረውን ነገር አህለን ወሳህለን ብለህ ተቀብለህ መሄድ መቻል አለብህ ማለት ነው። እና የቃዲ ባቡም ይለያል፣ የፈትዋ ባቡም ይለያል። ይሄ ሐዲስ ግን ከሁሉም የወጣ ነው፣ አስል የለውም። የነቢዩ ኢብኑ ሐጀር አልዓስቀላኒ እዚህ ባብ ላይ يرتقي يشد بعضه بعضا በሚለው መሰረት እሳቸው ብዙ ጊዜ ሲነሱ ይስተዋላል። እና እሳቸው ቅድም ያልካቸውን መስፈርቶች ሽሩጦችን በጣም ደርድረው ነው። ሐታ يقوي بعضه بعضا የሚባለው ራሱ በጣም ብዙ መስፈርቶች አሉት።
ليست على إطلاقها ነው።
على إطلاقه።
ይህም በጣም ሙሐቂቆች በደንብ አይተውታል።
ምንም ሸክ የለው። እኛ ደግሞ ይሄን ሐዲስ ስንፈትሸው ወይም ደግሞ የፈተሹትን ዑለማዎች ስናየው አብዛኛው አንዱ እንኳን ትንሽ ወደ ሐሰን ለይን ነው፣ መቼም ለይን ትንሽ ዱዕፉ ቀለል ያለ ነው አይደለም ብንለው እንኳን አንዱን ሐዲስ ወይም አንዱን መስመር ሌሎቹ በጣም ሙንከር ሹዙዝ ያላቸው ሙተሃም ምናምን ናቸው። ስለዚህ አንዱ አንዱን ጠግኖ ከፍ ሊያደርግ የሚችልበት አግባብ እዚህ ሰነዶች ላይ አልተገኘም። በእርግጥ እነዚህ ሰነዶች ብቻ ላይሆኑ ይችላሉ። ሌሎችም ሰነዶች ካሉ እንግዲህ ተመልካቾች፣ ዑለማዎች وفوق كل ذي علم عليم ነው። እዚህ እኛ ያገኘነው መስመር ላይ ያዘጋጁት ዑለማዎች የእነሱን ነው። እኛ ከየትም አላመጣንም፣ ልናመጣም አንችልም። Actually በዚህ ሁኔታ ላይ ሌሎቹ ዑለማዎች ግን ሌሎችም መንገድ አለ የሚሉበት አግባብ ካለና ከዚህ የተሻለ መስመር ካለ የሚታይበት አግባብ ይኖራልና።
ዞሮ ዞሮ ልክ ነው። አሁን የሚታየው በዚህ በሰነዶቹ የሐዲሱ መስመር ደረጃ በትክክለኛ የሶሒህ መደብ ላይ ሊያመጣ የሚያስችል ሰንሰለት ይህን تام الضبط عدل تام الضبط ምናምን የሚለው صدق بلا شذوذ ولا عدل የሚለውን የአምስቱ ሸርጦች ያሟላ መስመር ይዞ የሚመጣ ሰው የለም። የመጣም የለም እስካሁን። የሚመጡት የሚቃወሙትም ሰዎች በዛ አይደለም የሚመጡት። ሐዲሱ ዶኢፍም ቢሆን يرتقي በሚል ነው የሚመጡት። ያድጋል ወደዛ ብለዋል ነው። ይሄንን ነው። ይሄንን يرتقي አሁን እንዳልከው ያሉት ምሁራኖች በኢጥላቅ ዝም ብሎ አይደለም በህግ ነው አሉ። የሚያድገው በህግ ነው ብለዋል። ይሄንን ነው እንትን የምንለው። ስለዚህ ይህን ሐዲስ በሕስ የምታደርጉ ሰዎች፣ የሚያጠኑ ሰዎች እንዲያዩት የምንፈልገው አንደኛ ሰዎች ሁልጊዜ ቢሆን አሁን ይህን ሲያዩት በተለያየ መልኩ ነው የሚያዩት። አንዳንዱ ሰው በእውቀት እውቀትን መሰረት አድርጎ ሊያይ ይችላል። ማንንም ሳያይ እኛ ያየነውን ነገር ሰንሰለት እንደገና ገብቶ በእውቀት ወጣ ገባ ወጣ ብሎ ጫፍ ድረስ ሊያየው ይችላል። አንዳንዱ ደግሞ ያው እውቀትና እምነት፣ ስለዚህ ያው እምነት ከተባለ ይሄ የአላህን ነገር ይሄ ነገር ጫፍ ማዝለቅ አለብኝ፣ እኔም ኃላፊነት እነሱ ያሉትንም ለመተቸትም ለመናገርም እንዲችለኝ ብሎ ፊት ለፊቱ ላይ አላህን ያስቀምጣል። ኢማን የሚባል ነገር ያስቀምጣል። የዛን ጊዜ እውነትን ያገኛል ማለት ነው። ሌላው አንዳንዱ ሰው ደግሞ ከቲፎዞ አንጻር ያየዋል፣ ከቡድንተኝነት አንጻር፣ ከ group አንጻር ያየዋል። የከሌ ደጋፊ የከሌ ተቃዋሚ ከሚል አንጻር ያየዋል። ይሄ አይብ ነው፣ በኢስላም አይሆንም። በኢስላም አይብ ነው፣ ነውር ነው፣ ነውርም ነው። ሐቂቃ ለመናገር እንደው ነውርነቱን እኛ ባናውቀውም ነውር ነው። በቲፎዞ አንጻር አይታይም። የከሌ group የከሌ group በምታይ አይቻልም። እንዲህ አይነት ጥያቄ ሲነሳ ደግሞ መጮህም አይቻልም። የሚጮኸው ሰው እኮ ምን አግብቶት ይጮሃል? ትላንት አንድ ጥያቄ ስታነሳ ነበረ። ሰዎች አንዳንድ ጊዜ ዑለማዎች ጋር አንዳንድ መስአላ ቀርተን ኪታብ ጋር ቁጭ ብለን ስንቀራ ሌላ፣ ለምን አታወጡትም ስንላቸው የሚከብድ ነገር አለ ምናምን ብላለ፣ እኛ በዛ ጉዳይ አይመለከተንም ምናምን። ብዙ ጊዜ ግን የሚፈሩት የሚጮህ አለ፣ ዝም ብሎ የማይመለከተው አካል ተነስቶ መሻይኾችን የሚሞዠርፍ አለ። ያም በጣም ጫና ያደርግባቸዋል እንትኑ ማለት ነው። ዝም ብሎ ጉዳዩ የማይመለከተው ሰጠሯን ከጫፍ እስከ ጫፍ አሊባታ ላይ አሊባታ ብቻ የሆነ ሰው በዚህ ጉዳይ ላይ ትንታኔ፣ ስድብ፣ ውግዘት ምናምን ከዚያ ይሄ ከቲፎዞ አንጻር ነው። ይሄ ነውር ነው የሚታየው። ይሄ እንትን የሚታየው በእውቀት በእምነት ከታየ እውነት ይገኛል። እውነትን ለማግኘት እነዚህ ሁለት ነገሮች ይዞ ነው የሚታይ። እነዚህ ነገሮች እኛ ለምሳሌ በምንችለው አቅም ነው የእውቀት share ያደረግናቸው። እኛ እኮ ደክመን ይሄን እውቀት share ያደረግናቸው። እንደውም ተጠቃሚው ሰው ብዙ አይደክምም። ምክንያቱም ሳይደክም ነው የሚሰማው። እኛ ብዙ ደክመንበታል። ይህንን እውቀት share ካደረግናቸው እውነት አለ ማለት ነው። ስለዚህ ይህንን process አድርጎ ደግሞ ሌላ ሰው መጥቶ ወይ እኛ ጋር ትንሽ ይጨምራል፣ ማብራሪያ ሊጨምርበት ይችላል፣ ወይ ደግሞ እኛን ወደ ቆይ አይደለም እንደዚህ እኮ አይደለም ሊል ይችላል። ይሄ ነው የእውቀት ባህሪው፣ ወይም የእምነትና የእውቀት እውነትን ለማግኘት የሚደረጉ ባህሪዎች ይሄ ነው። ከቲፎዞ አንጻር የሚያይም ሰው አለ። እሱ ነውር ነው አይደለም።
እሱን already እኛም consider አናደርገውም። እኛ ያሰብነው ነቢዩ عليه الصلاة والسلام بلغوا عني ولو آية وحدثوا عن بني إسرائيل ولا حرج من كذب علي متعمدا فليتبوأ مقعده من النار ብለዋል። ሆነ ተብሎ ተዋሽቶ በእሳቸው ላይ ያላሉትም ብለዋል መባል የለበትም፣ እሱ መሆን የለበትም ነው። حتى متعمد እንኳን ባይኮን የእሳቸው ላይሆን የሚችል ነገር ነው ተብሎ ከታሰበ እንዲህ አጥንቶ አይ አይደለም ይሄ የሆነ መሀል ላይ የገባ እንግደ ልጅ ነው ብሎ ማሳየቱም ኃላፊነትም ጭምር ስለሆነ ነው። እንግዲህ ይሄንን ጉዳይ በዚህ አግባብ በሶስት ተከታታይ ፕሮግራሞችን ወደ እናንተ ለማድረስ ሞክረናል። ትክክል ከሆንን فمن الله ነው፣ ከተሳሳትንም ደግሞ ከኛ ነው። አላህ ከስተት ይጠብቀን ሁላችንንም። ይህን ነገር ወደ እናንተ ስናደርስ ያሰብነው የአላህን ውዴታ እንጂ ሌላ ምንም ነገር አይደለም። እንግዲህ ከመሻይኾቻችን ፊት ለፊት ቀደም ቀደም ብለን ከሆነ፣ ያለ አግባብ እዚህ ጋር ዶብጦችንም የተለያዩ ነገሮችንም ተሳስተን ከሆነ፣ طالب العلم ነን፣ ብዙ ነገር ወደፊት እንሄዳለን ብለን የምናስብ እንጂ ያሟላን ሰዎች ስላልሆንን معذرة ዑዝር እንድትሰጡን እንፈልጋለን ማለት ነው። በመሆኑም በዚህ በመጨረሻው ፕሮግራም ላይ ማስገንዘብ የምፈልገው ይሄንን ቪዲዮ ሰምታችሁ ቅድምም እንደተባለው ጥያቄዎች ካሉ፣ መወያየት የምትፈልጉ ካላችሁና አይ ሰሒህ ነው ወይም ሐሰን ነው ለደሊልነት ብቁ ነው ምናምን የምትሉ ካላችሁ አደብ በተሞላበት መልኩ መወያየት እንደሚቻልና የሐሳብ shift ማድረግም ሁላ ሊመጣ እንደሚችል ሊያሳምን የሚችል ነገር ካለ እኛም ከዚህ አቋማችን ሁሌ መቼም ሐቅ ነው። الرجال الحق لا يوزن بالرجال وإنما الرجال يوزنون بالحق ነው። ሰዎች በሐቅ ላይ ነው ሊመዘኑ የሚችሉት እንጂ ሐቅ በሰዎች በዑለማዎች ላይ ሊመዘን አይችልም። ሐቅ ሐቅ ነው፣ أحق أن يتبع ነው። ስለዚህ ልንከተል ይገባል ነው ሐቅ ሆኖ ካገኘ ነው። ካልሆነ ደግሞ ልንመለስ ይገባል ነው። نستغفر الله العظيم። ሁላችንም አላህን ማህርታን እንጠይቃለን። አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። ለሚዲያው አዲስ የሆናችሁ ቤተሰብ ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።